ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። የተወደዳችሁ ቤተሰቦቻችን እንዴት አላችሁ? ይሄ የበእንተ ጥበብ መርሃ ግብራችን ነው። እንደ ወትሮው በጥበብ ስለ ጥበብ እንላለን። እግዚአብሔር ስለዚህ ጊዜ የተመሰገነ ይሁን። እግዚአብሔር ይመስገን። ዛሬ ደግሞ እንግዲህ ከወንድሜ ከዮኒ ጋር እዚህ በአንድ ርዕስ መጥተናል። ከዚህ በፊት እንደምታውቁት ምህረት የሚል መነሻውን ትንቢተ ሆሴዕ ላይ ያደረገ አንድ ቲያትር እንደሰራን ታስታውሳላችሁ። በዛ ቲያትር ላይ እንግዲህ ብዙ የእግዚአብሔርን ምሕረት ያየንበት በጣም ትልቅ መልእክት እግዚአብሔር ለእኛ የሰጠን ነበር። ታዲያ ምህረት ምንድን ነው የሚል ጠቅላላ በዚህ በቆይታችን ውስጥ ወንድሜ ዮናታን ጋር የእግዚአብሔርን መልእክት እሱ የሚለንን እንሰማለን። ዮኒ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እግዚአብሔር ይመስገን። እንግዲህ ዋና ርዕስ አድርገን የተነሳ ነው ምህረትን ነው። ምህረት ምንድን ነው?
አይ ጥያቄው በጣም ወሳኝ ነው። ምክንያቱም የአንድን ቃል ትርጉም ካላወቅ ነው ሀሳቡን መረዳት አይቻለንም። እንደምናውቀው እግዚአብሔር ከቃላቶች ያልፋል። እግዚአብሔር ቃላቶችን ፈጠረ፣ ቋንቋን ፈጠረ። በቃላት ውስጥ እና በቋንቋ ውስጥ ራሱን የሚገልጥ አምላክ ነው እንጂ እግዚአብሔርን በሆነ ቃላትና ቋንቋ ውስጥ የምንከተው አይደለም። ለዛ ነው የመጽሐፍ ቅዱስን አንዳንድ ሀሳቦች ስንመለከት ወይንም በምናይበት ጊዜ አንድን ነገር ለመግለጥ መጽሐፍ ቅዱስ ብዙ ሀሳቦች ሲጠቀም እንመለከታለን። ነገሩም እግዚአብሔር ራሱን የገለጠበት የነገር ሁሉ ፍጻሜ የሆነው ክርስቶስ ነው። ስለዚህ እግዚአብሔር በቃላት ብቻ ሳይሆን በነቢያት ተናግሮ በልጁ በዘመን መጨረሻ ለእኛ የተናገረን አምላክ ነው ያለን። ያ እንደዚያ ሆኖ ይሄንን ያነሳውበት ምክንያት ምንድን ነው? ምህረት የሚባለው ቃል መጽሐፍ ቅዱስ ላይ በጣም ወሳኝ ከምንላቸው ቃላቶች ውስጥ አንዱ ነው። ግን ምህረት የሚለው ቃል ብዙ ጊዜ ስንመለከተው የምንሰጠው ትርጉም አለ። ምንድን ነው የምናስበው? አሁን ተመልካቾች አሁን ስታስቡ ምህረት የሚለውን ቃል ስታስቡ ከምን ጋር ነው የምታያይዙት? እና ብዙ ጊዜ የተለመደው ከይቅርታ ጋር ነው የሚያያዘው። ምህረት አደረገ፣ ይቅር አለ የሚለው ትርጉም ነው ወደ ሰው አይምሮ የሚመጣው። የመጽሐፍ ቅዱሱን ቃል ግን መጽሐፍ ቅዱስ ላይ ምህረት የሚለውን አጠቃቀም ስንመለከት ምህረት የሚለው ቃል ብዙ ጊዜ የብሉይ ኪዳን መጽሐፍ ላይ የዕብራይስጡን ሄሴድ የሚለውን ቃል ለመተርጎም ተጠቅመውበታል። ይሄ ሄሴድ የሚለውን ቃል በእኛ የአማርኛ መጽሐፍ ቅዱስ ውስጥ ምህረትም ተብሎ ተገልጾ እናገኘዋለን፣ ቸርነትም ሆኖ ተገልጦ እናገኘዋለን ማለት ነው። ስለዚህ እነዚህን ቃላቶች ይይዛል። ስለዚህ ሄሴድን በተለያየ መንገድ እንመለከተዋለን። ለምንድን ነው በእንደዚህ አይነት ሁኔታ የተገለጠው የሚለው ጥያቄ ምህረትን ከመተርጎም ወደኋላ መለስ ብለን ሄሴድን መተርጎም አለብን ማለት ነው። ያኔ ነው የምንረዳው ሀሳቡ ምንድን ነው። እነዚህ ቃላቶች የሚሸከሙትን ሀሳብ ለመረዳት እዚህ ጋር መሄድ አለብን ማለት ነው። የዕብራይስጡ ሄሴድ የሚለው ቃል አንዳንዴም ቸርነትና እውነት ብለን የምንተረጉመው ቸርነትና እውነት በጣም ወደ በኋላ ምናልባት ከጠየቅሽኝ እናነሳዋለን። ግን ቸርነትና እውነት ብሎ አንድ ላይ መጽሐፍ ቅዱሳችን የሚተረጉመው የዕብራይስጡን ሄሴድ ቬኤሜት የሚለውን ነው። ይሄ በጣም ብሉይ ኪዳን ላይ በጣም አስፈላጊና በጣም የሚደጋገም ቃል ነው። እንደው ዝም ብለን በቁጥር ደረጃ እናውራ ብንል ሄሴድ የሚለውን ቃል ከ244 እስከ 250 ጊዜ በብሉይ ኪዳን መጽሐፍ ውስጥ ተደጋግሞ እናየዋለን። ምን ያህል ወሳኝ ቃል እንደሆነ ያሳያል። በዚህን ያህል ድግግሞሽ። ከዚያም አልፎ ወደ መዝሙረ ዳዊት እናጥብ ስንል almost ወደ ግማሹ ወደ 127ቱን መዝሙረ ዳዊት ጋር እናገኘዋለን። ይሄ የእስራኤልን የጸሎት ሕይወት ከእግዚአብሔር ጋር ያላቸውን ግንኙነት ይሄ ሄሴድ የሚባለው ወይም እግዚአብሔር ምሕረት እንዴት እንደቃኘው ያመላክተናል ማለት ነው። ስለዚህ ምንድን ነው ትርጓሜው? እንደዚህ የተደጋገመ ቃል ትርጉሙ ምንድን ነው የሚለውን ማንሳት አለብን።
መጀመሪያ ስናነሳ ቀላል ቃል አይደለም። ሄሴድ ለመተርጎም የሚቀል ቃል አይደለም፣ ከበድ ያለ ቃል ነው። ምክንያቱም ለዛ ነው የተለያዩ ቅጂዎችን ብንመለከት፣ የመጽሐፍ ቅዱስ ትርጉሞችን ብንመለከት ከእንግሊዝኛ ወደ አማርኛ የተለያየ ትርጉም ሲሰጡት እናያለን። ለምንድን ነው? ሶስት በጣም በተለያየ ሀሳብ ውስጥ ይዟል። ለምሳሌ ሄሴድ አንዳንዴ ምን ተብሎ ሊተረጎም ይችላል? ፍቅር፣ ፍቅር፣ እግዚአብሔር ሄሴድ ወይንም ፍቅር ተብሎ ይተረጎማል። እንደሆነም አንዳንድ ቦታ ፍቅር ብቻ ሳይሆን ጽኑ ፍቅር ወይም በእንግሊዝኛው steadfast love የምንለው ማለት ነው። በዚህ መንገድ ሲገለጥ እናየዋለን ማለት ነው። የእንግሊዝኛው ለምሳሌ ቅጂ የ English Standard Version ብናይ እነዚህን ሄሴድ የሚሉትን ቃላቶች አብዛኛውን እንደውም ከሄሴድ ቬኤሜት ከሆነ ብዙ ጊዜ የምናየው ጽኑ ፍቅር፣ ጽኑ ፍቅር ወይም steadfast love እያለ ነው የተረጎመው። እንደዚህ ያለ ትርጉም እናያለን። ሌላ ቸርነትን ያሳያል። Really ቸርነት ከራስ ተነስቶ የሚደረግ ቸርነትን ያሳያል። ምንም የሰውየውን ሁኔታ የማይመለከት ከራስ የሚነሳ ቸርነትን ያሳያል። ቸርነትን ብቻ አይደለም የሚያሳየው፣ ታማኝነትንም ያሳያል። ታማኝነትንም ያሳያል። ኪዳናዊ ታማኝነትን ያሳያል። ስለዚህ ብዙ ጊዜ ይህን ሄሴድ ስናየው ከምን ጋር ተያይዞ ነው የምናየው? ከኪዳን ጋር ተያይዞ ነው የምናየው። እግዚአብሔር በኪዳን ውስጥ ያለውን የራሱን ታማኝነት በጣም የሚያሳይ ነው። ስለዚህ ሄሴድ ምንድን ነው ስንል እነዚህን ሁሉ ሀሳቦች አሉት። ስለዚህ አሁን መጽሐፍ ቅዱስ ላይ ምሕረት ወይም ቸርነትና እውነት የሚለውን ስናይ ጠበብ አድርገን እዛ ጋር ማየት የለብንም። ሄሴድ የሚለውን ሀሳብ ነው የሚያሳየን። ያ ማለት ጽኑ ፍቅሩን፣ ምሕረቱን፣ ታማኝነቱን፣ ቸርነቱን ሁሉ የሚያሳይ ነው። ለምንድን ነው ይህን ሁሉ የሚያሳየው ሲል ይሄ በጣም በሚያስደንቅ ሁኔታ እውነትም የእግዚአብሔር ሄሴድ ይሄን ሁሉ ስለሆነ ነው። በአንዱ የተያዘ ስላልሆነ ነው። ከዚህ ስለሚወጣ ነው። ስለዚህ ሄሴድን ስናየው የሰው ሁኔታ የሰው ማንነት ሳያማክል ከራሱ ከማንነቱ የሚወጣ የጸና ፍቅር፣ ደግሞም ታማኝነት፣ ደግሞም ምሕረት፣ ደግሞም ቸርነት ያሳያል ማለት ነው። ስለዚህ እንዲህ አድርገን ምሕረት የሚለውን በሰዋሰው ወይም በትርጉም ደረጃ እንዲህ አድርገን መተርጎም እንችላለን ማለት ነው።
እግዚአብሔር ይባረክ። ትልቅ መልእክት በአንድ ቃል ውስጥ እንደዚህ የተቀመጠ ማይመስል ብዙ ሀሳብ የያዘ ክብር ምሕረት ላደረገልን ጌታ ይሁን። በብሉይ ኪዳን ይሄ ምሕረት እንዴት ተገለጠ? ይሄ እግዚአብሔር ምሕረት
በጣም ወሳኝ ጥያቄ ነው ይሄም። ምክንያቱም የቁጥሩን መጠን already ስጠቅስ ከ244 እስከ 250 በብሉይ ኪዳን ውስጥ ይገኛል ስል የት የት ቦታ ነው የተገለጠው ማለት እንችላለን። ይህንን ስናስብ ከኪዳን ጋር ማያያዛችን ግድ ነው ማለት ነው። በተለምዶ የምንጠቀመው ቃል አለ። ይሄ የእግዚአብሔር እርምደታዊ መገለጥ ወይም progressive revelation የምንለው አለ። እግዚአብሔር ከመጀመሪያ ከዘፍጥረት ጀምሮ በብሉይ ኪዳን መጽሐፍ ውስጥ ራሱን እየገለጠ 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 እያወቅ ነው እየገለጠ ሄዶ የመገለጡ ጥግና ጫፍ ሆኖ በማን ተገለጠ? በክርስቶስ። ስለዚህ በክርስቶስ የመጨረሻው መገለጡን አይተናል። ይሄ እግዚአብሔር ይሄ እርምጃ ከሚለው ቃል ነው የመጣው። እርምደታዊ በቃ ቀስ እያለ እየተገለጠ ያየነው ነው ማለት ነው። ይሄንንም የእግዚአብሔር ይሄን ምሕረት ወይም ይሄን ሄሴድ የምንለውን በዚህ መጠን እንመለከተዋለን ማለት ነው። በጣም በብሉይ ኪዳን ላይ ስናየው የእግዚአብሔር ሕዝብ የሆነው የቆመበት እውነታ ነው። የቆመበት እውነታ ነው። ነገሩን ወደኋላ አጠንጥነን ከዘፍጥረት መነሳት እንችላለን። ከዘፍጥረት ብንነሳ ለምሳሌ ይሄን ሄሴድ የሚለውን በጣም አንድ ቦታ ተደጋግሞ እናየዋለን እና የምታገኙት ቦታ የት ነው? ከአብርሃም ጋር ባለው ሁኔታ ላይ። ስለዚህ እግዚአብሔር ከአብርሃም ጋር ኪዳን እንዳለው እናውቃለን። አብርሃምን ከርስቱ ከወገኖቹ እንደለየው፣ ከእሱም ጋር ኪዳን እንዳለው፣ በእርሱም በኩል ምድርን እንደሚባርክ፣ በዘሩ በኩል ለምድር ሁሉ የሆነው እግዚአብሔር ቸርነቱን እንደሚያፈስ፣ እግዚአብሔር ከአብርሃም ጋር ያለው ኪዳን በጣም ለእስራኤል ብቻ ሳይሆን ለሁሉ ተስፋ የሆነበት ሁኔታ እንደሆነ እናውቃለን። ከዘፍጥረት 12 አንስተን ማለት ነው። ስለዚህ አብርሃምን ራሱን የጠራው እግዚአብሔር ኪዳኑንም ከእሱ ጋር ነው ያቆመው። ስለዚህ መሲሁም ክርስቶስም የመጣው በእሱ ነው። ይኸው በእርሱ በኩል ወደ ሁላችን የመጣው መዳን ማለት ነው። ከአብርሃም ጋር ባለው ኪዳን ስንመለከት ይሄ ሄሴድ የሚለውን ቃል እንደሆነም አብርሃም አይደለም ሲጠቅስ የምናየው፣ የአብርሃም ሎሌ እግዚአብሔር ከአብርሃም ጋር ያለውን ሄሴድ ሲያነሳ እናየዋለን። እንደሆነም አንድ ነገር ለማድረግ አቅም ሲሆነው እናያለን። ያንን ቦታ መመልከት በጣም አስፈላጊ ሆኖ አግኝቼዋለሁ ማለት ነው። ዘፍጥረት 24 ላይ ነው የምናገኘው። ዘፍጥረት 24 ላይ ቁጥር 12 ላይ፣ ቁጥር 14 ላይ እና ቁጥር 27 ላይ እናየዋለን። ሶስቱም ጋር ሄሴድ የሚለው ቁጥር 12 ላይ ምህረት ተብሎ ተተርጉሟል። ቁጥር 14 ላይ አሁንም ምህረት፣ ከዛ ኋላ ቁጥር 27 ላይ መጥቶ ቸርነት ተብሎ ራሱ ሄሴድ ተተርጉሟል። ቅድም ያልኳችሁ ማለት ነው ሁለቱ። ስለዚህ ምንድን ነው የምንመለከተው? ይሄንን ስናይ አውዱን ብናስተውል ምንድን ነው የአብርሃም ሎሌ ለአብርሃም ልጅ ለይስሐቅ ያው ሚስትን ለማምጣት ወደ ዘመዶቹ የሄደበትን ታሪክ ነው የሚያስታውሰን። እና ሲሄድ አንድ ነገር አደረገ። ማለትም የታመነው ነገር የራሱን ጥበብ ወይም የራሱን እውቀት አይደለም። ምንድን ነው ለሎሌው ይሄ ነገር እንደሚሰምርለት ወይም እንደሚሳካለት እንደሚሆንለት እርግጠኝነት የሰጠው ነገር ምንድን ነው ስንል ቁጥር 12 ላይ እንዲህ ሲል እናያለን። እንግዲህ የሎሌው ጸሎት ነው። እንግዲህ ላንብብላችሁ። እንዲህም አለ፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊትህ አቅናልኝ፣ ለጌታዬም ለአብርሃም ምሕረትህን አድርግ ይላል። መንገዴን አቅናልኝ ስለምን? ስለ ምሕረትህ፣ ስላለ ኪዳን። ሁኔታዎችን ታምኜ አይደለም የምሄደው እያለ ነው። ሁኔታ ታምኜ አይደለም፣ ነገር ታምኜ አይደለም፣ ታምኜ የሄድኩበት ምሕረትህን ነው፣ ያለህን ኪዳን፣ ይህን እንደምታደርገው አውቃለሁ ነው። ከዛም ቁጥር 14 ላይ ይመጣና ያው ይሰጣል፣ ምሳሌ ይሰጣል። ቁጥር 14 ላይ ከቁጥር 13 ብጀምረው እነሆ ምልክት በሚጠይቅበት ጊዜ ማለት ነው። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆማለሁ፣ የዚችንም ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ ጠጣ ዘንድ እንስራሽን አዘንቢ የምላት እርሷም አንተ ጠጣ ግመሎችም ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጃት ትሁን፣ በዚህም ለጌታዬ ምሕረት እንዳደረግህ አውቃለሁ አለ። ስለዚህ በዚህ ሁኔታ ካገኘዋት ምሕረት እንዳደረግክ አውቃለሁ ያኔ ብሎ ይሄንን ኪዳን ላይ ሲቆም እናያለን። እሱም ብቻ አይደለም፣ ሁሉ ነገር ካለቀለት በኋላ በትክክልም ርብቃ ለይስሐቅ ሚስት የሆነችበት ሁኔታ በዚህ በምዕራፍ 24 ውስጥ ሰፍሮ እናገኘዋለን። እግዚአብሔር እንዴት ባለ ሁኔታ እንዴት ባለ ምሕረት ከኪዳኑ የተነሳ ይሄን እንዳደረገ በጣም አጽንኦት ይሰጣል ማለት ነው። ለምን? በዚህ የእግዚአብሔር ተስፋ ስለሚቀጥል ማለት ነው። ለዛ ነው ለዚህ ምላሹ የሎሌው ምላሽ ቁጥር 27 ላይ ሁሉ ነገር እንደተሳካለት ምን አለ? ሰውየውም አጎነበሰ፣ ለእግዚአብሔር ሰገደ፣ እንዲህም አለ፣ ቸርነቱና እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን። እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ አለ። ቸርነትና እውነት ይኸው ይሄ እንደሆነም ቅድም ያልኳችሁ ብዙ ጊዜ አብሮ የሚቀመጠው ሄሴድ ቬኤሜት ተብሎ አንድ ላይ የሚቀመጥ ቸርነትና እውነት እዚህ ጋር እናገኘዋለን ማለት ነው። ኪዳናዊ ታማኝነቱ በአብርሃም በኩል ሎሌው ሲታመንበትና ሲደገፍበት እናያለን። ይሄ የመጀመሪያው ነው ማለት ነው ከአብርሃም ጋር። ከአብርሃም ጋር ግን ብቻ አይደለም። ያው ሰፊ ጥያቄ ነው። ስለዚህ ሰፋ ያለ መልስ ስለሚያስፈልገው ከአብርሃም ቀጥሎ ይስሐቅ፣ ከይስሐቅ ያዕቆብ፣ በያዕቆብ ደግሞ እግዚአብሔር ሕዝቡን ወይም እስራኤልን የጠራበትን ሁኔታ ማሰብ ያስፈልገናል። ዘፍጥረት 15 ላይ ከአብርሃም ጋር እግዚአብሔር ለአብርሃም ቃል በገባለት ጊዜ ስለ ዘሩ በሚነግረው ጊዜ አንድ ነገር ነግሮታል። አንደኛ እግዚአብሔር እንደምናስታውሰው እንስሶች ከፍሎ የዘፍጥረት 15 ሐሳብ ላይ ትዝ ካላችሁ እንስሳ ይከፈላል። እንስሳ ከተከፈለ በኋላ ድሮ ኪዳን የሚደረገው እንዴት መሰላችሁ? እንስሳ ይከፈልና ሁለቱም ኪዳን የሚያደርጉ ሰዎች በእንስሳው መካከል ይገባሉ። ሲገቡ ምን እያሉ ነው? በሌላ ቋንቋ እኔ ኪዳኑን ባፈርስ እንደዚህ ልሁን ነው። ስለዚህ በጣም ይሄ በጣም በዚህ ኪዳን የመጽናት አጽንኦት አለው ማለት ነው። ሁለቱም ይሄዳሉ፣ ሁለቱም ኪዳን ይጠብቃሉ። ለአብርሃም ዘፍጥረት 15 ላይ ግን እግዚአብሔር እንዲህ አላደረገም። ሙሉ ለሙሉ ነው ብቻውን የተጓዘው። ያ ማለት አብርሃም ላይ ምንም ነገር የማይመሰረት ከራሱ ከእግዚአብሔር የሆነ የኪዳናዊ ጽኑነት የሚታይበትን ሁኔታ እናያለን ማለት ነው። ይሄ ነው እንግዲህ እየተገለጠ ያየ ነው። እዛው ክፍል ላይ ግን እግዚአብሔር አንድ ነገር ነግሮታል። በእርግጥ ሕዝብህ በግብፅ ባርነት ውስጥ እንደሚቆይ እግዚአብሔርም በአስጨናቂዎቻቸው ላይ ፈርዶ እንደሚያወጣቸው ሲናገር እናያለን። አንዳንዴ ለምን ይሄ ያስፈለገ ብለን ልናስብ እንችላለን። እንግዲህ የያዕቆብ ልጆች ጠቅላላ ያዕቆብ ወይም ስሙ የተቀየረለት እስራኤል ሙሉ የእግዚአብሔር ሕዝብ እንደምትሆን እናውቃለን። እግዚአብሔር ሕዝቡ አድርጎ ነው የሚያወጣቸው። በኩሬ ብሎ በሚጠራበት ደረጃ ማለትም በእነሱ በኩል ምድርን ወይም ምድርን ሁሉ የሚባርክበትና በእነሱ በኩል ምድርን የሚደርስበት እግዚአብሔር መርጦ ለራሱ ያደረገበትን ሁኔታ እናያለን። የእግዚአብሔርን ሕዝብ ማለት ነው። ካህናት አድርጎ ሲጠራቸው እናያለን። መንግስት አድርጎ ሲጠራቸው እናያለን። ይህንን እስራኤልን ሲጠራው የእግዚአብሔር ሕዝብ መሆን ካለባቸው የእግዚአብሔርን ሄሴድ መቅመስ አለባቸው። ሕዝብ መሆን አይቻልም። አለበዛ ምሕረቱን ያልቀመሰ ምሕረቱን ያላጣጣመ ይሄ ጽኑ ፍቅሩ በአይምሮ ደረጃ አይደለም በሕይወት ውስጥ ያልፈሰሰ ሰው እንዴት የእግዚአብሔር ሕዝብ ሊሆን ይችላል? ስለዚህ የምንመለከተው ነገር ከዚህ በኋላ ቀጥሎ ይሄንን ሄሴድ የምንመለከተው የት ነው? ወይም ይሄን ምሕረት የምንመለከተው እንደሆነም እንዲቀለኝ በአማርኛ ከዚህ በኋላ ምሕረት ከሚለው ጽኑ ፍቅር የሚለውን ደጋግሜ እጠቀመዋለሁ። ጽኑ ፍቅር ውስጥ ምሕረት ስላለ አይደለ? ያው ሰፊ ነው ስላለን ጽኑ ፍቅር እኔ more የተሻለ ሁሉን ሐሳብ ይዛል ብዬ ስለማስብ፣ ስለዚህ ይሄ ጽኑ ፍቅሩን የት እንመለከታለን ስንል እስራኤል እውነትም ከ400 ዘመን በኋላ እግዚአብሔር ሙሴን ሲጠራ ሲናገር እግዚአብሔር ራሱን ሲገልጥ የአብርሃም የይስሐቅ የያዕቆብ አምላክ። ይሄ ቋንቋ ወይም ይሄ ፎርሙላ ምንን ነው የሚያሳየው ስንል ይሄ ቋንቋ ወይም ይሄ ፎርሙላ የሚያሳየው ነገር ኪዳንን ነው። የአብርሃም አምላክ ሲል ከአብርሃም ጋር ያለውን ኪዳን ነው። የይስሐቅ አምላክ ከይስሐቅ ጋር ያለውን ኪዳን አይደለ? ይሄ ኪዳን የያዕቆብ አምላክ ይሄ አምላክ የሚለው ቋንቋ እኛ እንደምናስበው እግዚአብሔር የሁሉ ፈጣሪ ነው። ፈጣሪነቱን ሳይሆን ኪዳኑን ነው የሚያሳየው። ስለዚህ ምን እያለ ነው? ከነሱ ካለኝ ኪዳን የተነሳ ከራሴ ተነስቼ ከኪዳኑ ራሱ እኮ ነው የገባው። ማን እግዚአብሔር ኪዳኑን ሲገባ ያስደንቃል። አብርሃም ራሱ ተነስቶ ነው ያንን ኪዳን የገባው። ራሱ ተነስቶ ወደዛ ኪዳን ገባ። ኪዳኑን ደግሞ ሲጠብቅ እናየዋለን። ስለዚህ ጎበኘ ማለት ነው። አሁን ጎብኝቶ አወጣቸው። ከየት? ከግብፅ። እንዴት ባለ ሁኔታ ነው ያወጣቸው? በጸናች እጅ 10 ታላላቅ ምልክቶችን በማድረግ መቅሰፍቶችን በግብፅ ላይ በማምጣት የመጨረሻው እንደሆነም የበኩር ልጅ መሞት በሕዝቡና በግብፅ መካከል በአስጨናቂዎቻቸው መካከል ምልክትን አድርጎ ከኪዳኑ የተነሳ ሕዝቡን ሲቤዥ ባህር ከፍሎ ሲያሻግር እናየዋለን ማለት ነው። በዚህ ውስጥ ምኑ ታየ? እግዚአብሔር ጽኑ ፍቅሩ ከምንም አይደለም። እንደሆነም ገና ከጅምሩ ናቸው። እግዚአብሔርን እንደው በመጀመሪያ ማመን አይደለም ጊዜያዊ እንደሆነ የነሱ እምነት ያሳያል። በተጨነቀባቸው ጊዜ ምን ይሉ ነበር? አይ በቃ እንደው ዝም ብሎ ቢቀርብንስ፣ መከራ በዛብን፣ በቃ ጭንቁ በዛብን፣ ቢቀር ይቻላል የሚል ነገር በጣም ደጋግመው ያነሱ ነበር። እግዚአብሔር ግን ስለ ጽኑ ፍቅሩ ማውጣቱን አልተወም። ባህር ከፍሎ ባሻገራቸውም ጊዜ የተባለው ነገር በጣም ግልጽ ነው። በእግዚአብሔርና በባሪያው ሙሴ አመኑ ይላል። በቃ እግዚአብሔር በቃ እንደላከው በእውነትም የእግዚአብሔር ማዳን ወደ እነሱ እንደመጣች አመኑ ይላል። አምነው ግን እስቲል እምነታቸው ይሄ የጸና አልነበረም። በምድረ በዳ ላይ ስንት ጊዜ እግዚአብሔርን እንዳስመረሩት የእግዚአብሔር ቃል ይነግረናል። በጣም ብዙ አልቆዩም፣ ብዙ አልቆዩም። እንዳወጣቸው ወደ ሲና ሲሄድ ገና ነው ጥጃውን ሰርተው ማምለክ የጀመሩት። ስለ ጽኑ ፍቅሩ ከግብፅ ያወጣቸውን አምላክ ትተው ከግብፅ ያወጡ አማልክት ብለው ሲያመልኩ እናያለን። በጣም ልብ የሚያቆስልና የሚያም ነገር ነው ማለት ነው። በዚህ ውስጥ ግን እግዚአብሔር ሙሉ ለሙሉ ሲያጠፋቸው አናይም። አንገንተ ደንዳና ሕዝብ እንደሆነ አውቋል። ነገር ግን እግዚአብሔር ሲያጠፋ አንመለከትም። በዚህም የሱ ጽኑ ፍቅር ሲገለጥ እናያለን። እና ይሄ በጣም የሚያስደንቅ ነው። ለዚህ ግን በጣም አንድ ቦታ መሄድ ግድ ነው። በነገራችን ላይ ይህንን ሐሳብ በጣም የሚያነሳ አንድ መዝሙር አለ። መዝሙረ ዳዊት ላይ ማለት ነው። መዝሙረ ዳዊት እናውቃለን፣ የእስራኤሎች ጸሎት ነው። የጸሎት ሕይወታቸውን ሁሉ የቃኘ ነው። ስለ ዘጸአት፣ ስለ መውጣት ሲያስቡ መዝሙር 136 ላይ በጣም የሚያስደንቅ አንድ ነገር አለ። የሚያስደንቃችሁ ምንድን ነው? ቸር ነውና ምሕረቱ ለዘላለም ነውና የሚለው የሚደጋገምበትን ክፍል እናስታውሳለን። በጣም መዝሙር 136 ወይም በመጽሐፍ ቅዱስ በወረቀት ላይ ለምትከተሉ 135 በቅንፍ 136 ማለት ነው። እሱ ላይ ምንድን ነው የሚያነሳው ስንል እግዚአብሔር ከፍጥረቱ ጀምሮ ሕዝቡን በማዳኑ የተገለጠ የእግዚአብሔር ሄሴድ ወይም ምሕረት አለ፣ ጽኑነት ማለት ነው። ለምሳሌ እንዲህ ፈጠን ፈጠን ብዬ ላንብበው። ወረድ ብሎ እርሱ ብቻውን ይላል ታላቅ ታምራትን አደረገ፣ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሰራ ምሕረቱ ለዘላለም ነውና። ምድርን በውኃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሰራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምን እያለ ነው? በፍጥረት እንኳን እኮ ጽኑነት ይታያል። ሁሉም ሰርቶ እኮ ነው፣ ማለትም ከምንም ተነስቶ አይደለም። ፍጥረት የምን ውጤት ነው? ከራሱ ነው። ይሁን ብሎ ያደረገው ነው። እና በዚህ እግዚአብሔርን ምሕረት ለዘላለም ነውና እያለ ይናገራል። ከዚ በኋላ ግን ወደ ምን ይመጣል? እስከ ቁጥር 9 ፍጥረትን ይነካና ስለ ፍጥረት በፍጥረት ውስጥ ያለውን ምሕረቱን ይናገርና ልክ ቁጥር 10 ላይ ሲደርስ አሁን ከፍጥረት ወደ እስራኤል ማዳን ይመጣል። ተመልከቱ፣ ቁጥር 10 ላይ ምን ይላል? መጽሐፍ ቅዱሳችሁን እያነበባችሁ ብትከተሉን ከበኩራቸው ጋር ግብፅን የመታ ይላል፣ ምሕረቱ ለዘላለም ነውና። ይሄ የት ነው? ከግብፅ ያወጣበት አይደል? ነፃ ያወጣበት። ተመልከቱ፣ በዚህ አላቆመም። እስራኤልን ከመካከላቸው ያወጣ ምሕረቱ ለዘላለም ነውና፣ በጸናች እጅ በተዘረጋችም ክንድ ምሕረቱ ለዘላለም ነውና፣ የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና፣ እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና፣ ፈርዖንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና፣ ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና፣ ታላላቅ ነገስታትን የመታ ምሕረቱ ለዘላለም ነውና፣ ብርቶች ነገስታትን የገደለ ምሕረቱ ለዘላለም ነውና እያለ አሁን ምንድን ነው እያወራ? አሁን ይሄ በጣም ግልጽ በሆነ ሁኔታ ስለ ዘጸአት ነው እያወራ ያለው። ተመልከቱ፣ ምሕረቱ ለዘላለም ነውና በእያንዳንዱ መስመር ነው የገባው። ምንድን ነው አጽንኦት? መዝሙር 136 ምንድን ነው እየነገረን ያለው? ምሕረቱ ለዘላለም ስለሆነ ነው የሆነው ሁሉ የሆነው። በጣም ይሄ እግዚአብሔር ምሕረት ዝም ብሎ ነገር አይደለም ማለት ነው። ከፍጥረት ጀምሮ እስከ ማዳን የሚገለጥ ነው ማለት ነው። ስለዚህ ስራው ሁሉ ምሕረቱን ይገልጣል።
ሰፊ ነገር ነው ያነሳ ነው ማለት የማያልቅ ጠሊቅ ውስጥ ነው በጣም የገባ ነው። እግዚአብሔር ይመስገን። እንግዲህ በእነዚህ ውስጥ ሁሉ እግዚአብሔር ክብሩንና ማንነቱን እንዴት ይገልጣል? እንዴት ገለጠ? አሁን በብሉይ ኪዳን እንዴት ነው ይሄ የተገለጠው?
ይሄ ወዴት ያመጣናል? ወሳኝ ወደሆነ ወደ አንድ ክፍል ያመጣናል። ዘጸአት 33 እና 34 በጣም የምናውቀው ክፍል ነው። ክፍሉ በጣም አሳዛኝ ከሆነ ክፍል በኋላ የሚመጣ ነው። ይሄ አሳዛኙ ሁኔታ ምንድን ነው ስንል ይኸው ከግብፅ ያወጡ አማልክት ብላ ያንን ጥጃ ያመለከችበት ነው። እውነት ለመናገር እግዚአብሔር ብዙ ጊዜ ታግሷቸዋል። ቢያጠፋ ይችል ነበር፣ ቢያጠፋ። ነገር ግን ለምን ቅሬታ አስቀረ? ለምን still አላጠፋም ስንል የተሻሉ ስለሆኑ አይደለም። ይህም በምን እናውቃለን? ሙሴ አንድ ጥያቄ ይጠይቃል። በጣም የሚጠይቀው ጥያቄ ምንድን ነው? ክብርህን አሳየኝ ነው። ክብርህን ማየት እፈልጋለሁ። ክብርህን አሳየኝ ሲለው ፊቴን አይቶ መኖር ይችል የለም አለ። ከዛ በኋላ ግን አንድ ነገር አለ። ሄደና ወደ ተራራው ቦታ እንዲወጣ በዚያም እግዚአብሔር እንደሚያልፍ ጀርባውን በኋላ እንደሚያየው ይናገራል። እግዚአብሔር ክብሩን በከፊል እንደሚመለከት ይናገራል። እዛ ላይ እግዚአብሔር ተመልከቱ፣ እዛ ላይ 33 እና 34 ላይ የምንመለከተው አንድ ወሳኝ ነገር አለ። ምንድን ነው የምናየው ስንል የእግዚአብሔር ፊት፣ የእግዚአብሔር ክብርና የእግዚአብሔር ስም አንድ ላይ ሲመጡ እናያለን። የእግዚአብሔር ፊትህን ክብርህን አሳየኝ ሲለው ፊቴን አይቶ መኖር የሚቻለው የለም። ክብሩ ፊቱ ነው፣ ፊቱን ማየት፣ ያ ደግሞም ስሙም ነው። የስሙ መገለጥ፣ የፊቱ መገለጥ፣ የክብሩ መገለጥ አንድ ላይ ይመጣሉ። ለዛ ነው ክብሩን ሊያሳየው ሲል 34 ላይ፣ ዘጸአት 34 ላይ እግዚአብሔር ስሙን አወጀ ይላል። ይሄ በጣም የብሉይ ኪዳን ላይ ቁልፍ የሆነ ክፍል ነው። ለምን? እግዚአብሔር ማንነቱን የገለጠበት ስሙን ያወጀበት ነው። እየገለጠ ነበር። ያህዌ ብሎ ያለና የሚኖር ሆኖ ተገልጧል ቀድሞ። አሁን ደግሞ ስሙን እያወጀ ነው። ያልኳችሁ ይሄ እርምደታዊ የሆነውን መገለጥ እያየን ነው። ይሄ በጣም አንኳር ነው። ለምን? በዚህ የእግዚአብሔር ስም ማወጅ የተነሳ ነው አብዛኛው የአዲስ የብሉይ ኪዳን ይሄ ምሕረት የሚለው መደጋገም የመጣው። እዚህ ላይ ነው የቆሙት። የእስራኤል መኖር የተመሰረተው እዚህ ላይ ነው፣ እዚህ ማንነቱ ላይ ነው። ምንድን ነው ያለው? በጣም መሄድ ያስፈልጋል። የእግዚአብሔር ስም ሲታወጅ ስለ እግዚአብሔር ማንነት ምን ይነግረናል? ዘጸአት 34 ላይ ያለውን እያነበባችሁ እንድትከተሉኝ እጠይቃችኋለሁ ማለት ነው። ዘጸአት 34 ከቁጥር 5 እስከ 7 ያለውን ላንብበው። እግዚአብሔርም በደመናው ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ፣ የእግዚአብሔርንም ስም አወጀ። ማን ያወጀ የእግዚአብሔርን ስም? ራሱ እግዚአብሔር አወጀ። በጣም የሚያስደንቅ ነው፣ መስማት አለብን ማለት ነው። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር ደገመ ስሙን እያወጀ ነው። እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለብዙ ቸርነትና እውነት። የሚያስደንቅ ነው። ይሄ ሄሴድ ነው ቸርነት የሚለው፣ ባለብዙ ቸርነትና እውነት። ይሄ ማንነቱን ገለጠ። እግዚአብሔር ራሱን ገለጠ። ለእስራኤል ሕዝብ በከባድ ነገሮች ውስጥ ተስፋ የሆናቸው ይሄ ነው። በአስጨናቂ ነገሮች ውስጥ ተስፋ የሆናቸው ለዚህ ነው። ስሙን ገለጠ። ስሙን ለሕዝቡ ገለጠ። አማኝ ማመን ማለትም ክርስቶስን ማመን፣ ወደ እግዚአብሔር መንግስት መጨመር፣ የእግዚአብሔር ልጅ መሆን፣ የእግዚአብሔር ሕዝብ መሆን አንድ ማዕከላዊ ነጥብ አለው። ስሙን ማወቅ። ስሙን እናውቃለን። ስሙን ማወቅ ምን ያደርጋል? በእኛ ህይወት ውስጥ ምን ነገር ያመጣል ስንል በጣም ይሄ በብሉይ ኪዳን ላይ አሁንም የእስራኤል በብሉይ ኪዳን ላይ የተገለጠው አንዱ የእስራኤል የጸሎት ማዕከል ይሄ ነው። ወደ በኋላ እንደሆነም እንመለስበታለን። ግን በጣም አንድ የሚያስደንቀኝ ነገር አለ። መዝሙር 9 ምዕራፍ 9 ቁጥር 10 ላይ ይላል፣ ስሙን የሚያውቁ ስምህን የሚያውቁ ባንተ ይታመናሉ ይላል። የሚሹህን አትተዋቸውምና ጥላቸውምና ይላል። ስለዚህ ምን ማለት ነው? ስሙን ማወቅ መታመንን ያመጣል። ጽኑ ፍቅሩ አስተማማኝ ነው ማለት ነው። ስለዚህ በዘጸአት ላይ ይሄንን እንመለከታለን። ይሄ ስሙን ገለጠ። በሱ ብቻ አልበቃውም። ወደ በኋላ ማያያዝ እንችላለን። ግን እስራኤል በምድረ በዳ ሁሉ በአመፅ ነው የቀጠለችው። የእግዚአብሔር ጽኑ ፍቅር ነው ያስገባት። ሊገቡ ጫፍ ደርሰው ለራሳቸው መሪን ሾመው ለመመለስ ጥረት ሲያደርጉ በድንጋይም እነ ሙሴን ለመውገር ሲሞክሩ እስራኤልን ታይቷል። ሊያጠፋቸው ሲችል አላጠፋቸው። ልጆቻቸው ወደ ተነገረው ተስፋ ሲገቡ እናያለን። ምንድን ነው ልጆቻቸው ቅሬታው ምንድን ነው ያስገባው? ፍርዱን አይተናል እዛ ክፍል ላይ። እርግጥ ነው በዚያን ዘመን ያላችሁት አንገባም ያሉት ይሄን ሁሉ ምልክት እጁን አይተው ፈጽሞ ያልታመኑበት እንደማይገቡ ይናገራል። ያለማመንን ውጤት እናያለን። የእግዚአብሔር ጽኑ ፍቅርም ይታያል። ምክንያቱም አላጠፋም። ልጆቻቸው ገቡ። ምንድን ነው ያገባው? ምንድን ነው ያስገባቸው? የእስራኤል የማዳን ህይወት ላይ የእስራኤል መዳን ደግሞም ከግብፅ መዳን ብቻ አይደለም፣ መመራት ብቻ አይደለም፣ ወደ ተስፋው ስፍራ መግባት ምንድን ነው ማዕከሉ ብንል ጽኑ ፍቅሩ፣ ይሄ ምህረቱ ነው። ምክንያቱም የእነሱ ሁኔታ የምናየው ነው። ከዛም በኋላ አይደለም ምድሪቱም ከገቡ በኋላ በጣም በብዙ አመፅ ውስጥ ሲቆዩ ደጋግመው እግዚአብሔር ላይ ጀርባቸውን ሲሰጡ አሁንም በተደጋጋሚ የእግዚአብሔር ነቢያቶቹን እየላከ ጥሪ ሲያቀርብላቸው እንዲመለሱ የነበረው ምንድን ነው ምንጩ? ጽኑ ፍቅሩ ነው። ደግሞም ወደ አሁንም ደግመው exile ሲደረጉ ወይም ደግመው ወደ ባርነት ሲሄዱ እግዚአብሔር ከምድሩ ሲያስወጣቸው እስራኤል ቀድማ በአሦር ደግሞ ቀጥሎ ደግሞ እንደምንመለከተው በባቢሎን በኩል ደግሞ ሙሉ ለሙሉ የኢየሩሳሌምን ጨምሮ ወደ ባርነት ሲገቡ ተስፋቸው ምን ነበር? የመመለስ። በነቢያቶቹ በኩል እግዚአብሔር የሚመልስበት ተስፋ ምን ነበረ? ጽኑ ፍቅሩ ነው፣ አይለወጥም። እንደዚህ አድርጎ እንኳን አውጥቷቸው እግዚአብሔር ጽኑ ፍቅሩ ግን አይለወጥም። ይህ አስደናቂ የሆነው የእግዚአብሔር የጽኑ ፍቅር መገለጥ ነው። በስተመጨረሻ አንድ ተጨማሪ ማንሳት የምንችለው አለ። ኪዳን እያነሳን ነው። ኪዳን ስናነሳ እንግዲህ አብርሃምን አንስተናል፣ ይስሐቅ፣ ያዕቆብ አንስተናል፣ እስራኤልን አንስተናል። አንድ አለማንሳት የማንችለው አለ፣ ዳዊት። ስለ ዳዊት ስናስብ ደግሞ ሁለተኛ ሳሙኤል ምዕራፍ 7ን አለማንሳት አይቻልም አይደለ? ምክንያቱም እግዚአብሔር በጣም የሚያስደንቅ ኪዳን የገባለት ክፍል ነው። የገባለት ክፍል ላይ በጣም አንድ ነገር እንድናይ እፈልጋለሁ፣ በጣም አስደናቂ ስለሆነ። ሁለተኛ ሳሙኤል ምዕራፍ 7 ላይ እግዚአብሔር ለዳዊት በሚነግርበት ጊዜ ይሄን ይላል። እንግዲህ ዙፋኑን እንደሚያጸናለት እየተናገረ ነው። መንግስቱ ለዘላለም እንደምትሆን እየተናገረ ነው። እግዚአብሔር ይሄን ኪዳን ነው እየገባ ያለው። ዳዊት ሊሰራ የተነሳው ቤት ነው። አትሰራልኝም አለው። ማለትም አንተ አይደለም initiative የምትወስደው፣ ከአንተ አይደለም የሚነሳው፣ እኔ ነኝ፣ ከኔ ነው የሚነሳው ነው። እኔ ማለትም ቤት ሰራለሁ ብሎ ተነስቶ እግዚአብሔር ቤት ሰራለት። አንተ አትሰራልኝም፣ እኔ ነኝ የምሰራልህ። የሚሰራልኝም በትክክልም ከእግዚአብሔር ደግሞ ከህዝቡ መካከል በድንኳን ነበር ያለ የነበረው። በትክክል መቅደሱን የሚሰራውም ከሱ በኋላ የሚመጣው ሰለሞን እንደሆነ ይናገራል። ያ ግን ብቻ አይደለም። በዚያ ውስጥ አልፎ እውነተኛው መቅደስ የሚሰራው ደግሞ ከሰለሞን አልፎ የሚመጣው እውነተኛው መሲህ የዳዊት ልጅ የሕያው እግዚአብሔር ልጅ ክርስቶስ ኢየሱስ እንደሆነ ደግሞ በዚህ ክፍል ላይ በጣም እናገኘዋለን ይህን ሐሳብ። በዚህ ክፍል ላይ ግን ምን ይላል እንመልከት። ቁጥር 12ን ላንብበው ጀምሬ፣ ምዕራፍ 7፣ ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 12። ደግሞ እግዚአብሔርም ደግሞ ቤትን እሰራልሃለሁ ብሎ ይነግርሃል። እግዚአብሔር ነው የሚናገረው። ዕድሜህ በተፈጸመ ጊዜ ከአባቶችህም ጋር ባንቀላፋ ጊዜ ከወገብህ የሚወጣው ዘርህን ከአንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። እርሱ ለስሜ ቤት ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ። እኔም አባት ሆነዋለሁ፣ እርሱም ልጅ ይሆነኛል። ተመልከቱ እዚህ ጋር ክፉ ነገር ቢያደርግ ሰውን በሚቀጣበት በትርና በሰው ልጆች መቅጫ እገስጸዋለሁ። ከፊቴ ከጣልኩት ከሳኦል እንዳራቅሁ ምሕረቴን ከእርሱ አላርቅም። ቤትህና መንግስትህ በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይጸናል ይላል። እውነት ነው። ይሄ ክፍል ሁለት ሐሳብ የያዘ ነው። ስለ ሰለሞን ያወራል፣ ደግሞ ስለ ክርስቶስ ኢየሱስም ያወራል። ለምን ሰለሞን ለዘላለም አልገዛም? የለም አሁን። ኢየሱስ ግን አለ፣ በሰማይ እየገዛ ነው። በዙፋኑ አለ፣ እየገዛ ነው። ስለዚህ ለዘላለም የዳዊት ዙፋን የሚቀጥለው ለዘላለም የሚገዛው ኢየሱስ ስላለ ነው። ይሄ ተስፋ አለን ማለት ነው። ግን እዚሁ ጋር ስለ ሰለሞን ደግሞ ይነግረናል። በሰለሞን ምክንያት እግዚአብሔር ሲያቆም አይ በቃ እዚህ ጋር አቆማለሁ፣ በዚህ አይቀጥልም፣ ተስፋዬ በዚህ አይቀጥልም ሲል አናየውም። በሰለሞን ሕይወት ውስጥ ይሄ ታይቷል። ሰለሞን በእውነት ለተገለጠለት ጥበብን ለሰጠው አምላክ ሕይወቱን ሙሉ ለሙሉ ከመስጠት ተወስዶ በተለያየ አማልክቶች ውስጥ በነበረበት ጊዜ፣ በእነዚያን አማልክቶች ማምለክ ውስጥ በገባበት ጊዜ፣ በብዙ ሴቶች ፍቅር በተነደፈበት ጊዜ፣ ከእግዚአብሔር ፍቅር ልቡ በተጠለፈበት ጊዜ፣ ይኸው የሰለሞን ፍቅር ይኸውና ልቡ ሸሸ፣ ሄደ፣ በብዙ ሴቶች ፍቅር ተነደፈ፣ ሌሎች አማልክትንም አመለከ፣ ሰገደ። በጣም ልብ የሚሰብርና የሚያቆስል ነው። እና ነገር ግን ምን እንመለከታለን ስንል እግዚአብሔር ግን ይኸው ስለ ኪዳኑ ብሎ ሙሉ ለሙሉ እስራኤልን ሲያወጣ እናይም። ሁለት ነገድ አስቀምጦለት እንደምናውቀው የይሁዳ ነገድ የቢንያም ነገድ በዳዊት በኩል ከሆነ በዳዊት ዘር ውስጥ በሆነ ንግስና ውስጥ የቀጠለ እንደሆነ እናውቃለን። በዚያም አልፎ ክርስቶስ መጥቶ ሁሉን ሲጠቀልል እናያለን። ስለዚህ ምን እያልን ነው? የእግዚአብሔር ጽኑ ፍቅር ነው። የክርስቶስ ራሱ መምጣትን ስናይ የእግዚአብሔር ጽኑ ፍቅር ነው። በቃ እግዚአብሔር ጽኑ ፍቅር ነው። በብሉይ ኪዳን ሁሉ ይሄንን የእግዚአብሔር ታላቅ ተስፋ እንዲጠባበቁ ያደረጋቸው ይሄ የተገለጠው ጽኑ ፍቅሩ ነው ማለት ነው።
እና በብሉይ ኪዳን ላይ እንደው ሰፋ አድርገን በዚህ በዚህ ሁኔታዎች እንመለከታለን። ግን አንዳንድ ቦታዎች ውስጥ ጠለቅ ብለን ማየት እንችላለን ማለት ነው።
እግዚአብሔር ይባረክ። ከመታወቅ የሚያልፈው ትልቁ እግዚአብሔር ይባረክ።
አሜን።
ምሕረቱ ለዘላለም የሆነው ጌታ ክብር ለእግዚአብሔር ይሁን። እስካሁን ያየነው በዳዊትም በአብርሃምም በሙሴም በጣም ድንቅ ነገር ነበር ስናይ የነበረው እንዳለ። ክብር ለጌታ ይሁን። እኛ እንግዲህ ይህንን የማይለወጥ ፍቅርን፣ የእግዚአብሔር ፍቅርን፣ የእግዚአብሔር ምሕረትን ስንሰራ ሆሴ ላይ ነበር መነሻ ያደረግነው።
ጎሜር፣ ይሄን ሁሉ የገዛሁልሽ ለአንቺ ነው። እንኪ አየሽው?
ምን? ይሄ ሁሉ ለእኔ ነው ሆሴ?
አዎ ለአንቺ ነው።
በጣም ነው የሚያምሩት።
ሁሉ ሙሉ ነው።
ውይ ሆሴ፣ እንዴት አይነት ሰው ነህ! በጣም ነው የማመሰግነው። አቤት እኔ ጎሜር ደግሞ እንዴት እንደሚያምርብኝ! ይሄንን ሌሎች አፍቃሪዎችን ለመሳብ እጠቀምበታለሁ። ሽቶዬን ሲያሸቱ ወደ እኔ ይመጣሉ። በጌጣጌጦቼ ድምቅ ብዬ እታያቸዋለሁ።
ምን አልሽኝ ጎሜር?
ወዲህ ነው ሆሴ።
ለነገሩ እስራኤልም እንዲህ ነው ያደረገችው። እግዚአብሔር በሰጣት ስጦታ ተጠቅማ ለሌሎች አማልክት አጠነች። እግዚአብሔር ግን እንደዚህ ይላል፣ እርሷን እህልንና ወይን ጠጅን ዘይትም የሰጠኋት ለበዓልም የተሠራውን ብርና ወርቅ ያበዛሁላት እኔ እንደሆንኩ አላወቀችም ይላል እግዚአብሔር።
ምን አልከኝ ሆሴ?
ሰምተሽኛል ጎሜር፣ ልትሰሚኝ አትፈልጊም እንጂ።
ልቤ እዚህ አይደለማ። በቃ ልሂድ፣ ወዳጆቼ እየጠበቁኝ ነው። ቀጠሮ አለኝ። እሺ።
ልማድሽ ነው። ልብሽ ያለው ደጅ ከጉበኑ ወዲህ ጸብ አለሽ። መቼስ ወዴት ልትሄጂ ነው አትባይ። እግርሽ መሄድ ለምዷል።
ታውቀኝ የለ ጎሜር እኮ ነኝ።
አውቅሻለሁ፣ አውቅሻለሁ። ጎሜር ነሽ። ለእግዚአብሔር ማትታዘዟ ጎሜር ነሽ። ከቤቷ ይልቅ ውጭ የሚያምራት ጎሜር ነሽ።
አዎ ታውቀኛለህ፣ እንዳልከው ነኝ። አዎ ጎሜር ነኝ። እልፍ ወዳጅ ያለኝ፣ እልፍ የማሰለፍ። ታዲያ ልቤ አንድ ቦታ መች ይረጋል ብለህ ነው ነቢዩ?
ታዲያ እኔስ ምን አልኩኝ? ኢዝራኤል፣ ሎአሚ፣ ሎሩሃማ።
አቤት አቤት አባ ፈለግከን? እኔና እህቴ አለን። ሎአሚ ደግሞ በጎቹን ሊያሰማራ ሄዷል።
ኑ ይሄንን ስሙ። እናታችሁ ሚስቴ አይደለችምና እኔም ባሏ አይደለሁምና ተሟገቱ።
ምን? ሚስት አይደለችም?
አዎ አዎ፣ ሚስቴ አይደለችም። ግልሙትናዋን ከፊቷ ምንዝርነቷንም ከጡቶቿ መካከል ታስወግድ።
አዎን አውቃለሁ፣ አዎን አውቃለሁ። እናቴ ዛሬም እንዲሁ ነች። እኛ አድገን እዚህ እስክንደርስ እንኳን ለውጥ የላትም። ግን እስከ መቼማ፣ እስከ መቼ በአንቺ ምክንያት የምንሰደበው፣ ንቀትንስ የምንጠግበው እስከ መቼ ነው?
አላያችሁትም? ወይኔንና በለሴ ወዳጆቼ ለእኔ የሰጡት ዋጋ ይሄ ነው።
እግዚአብሔር እንደዚህ ይልሻል፣ ዱርም አደርጋለሁ የምድረ በዳም አራዊት ይበሉታል ይልሻል።
እንሟገትሻለንማ፣ እንሟገትሻለን። አባታችን የሚለው ነገር በሙሉ ትክክል ነው። እባክሽ ስሚ፣ እባክሽማ።
የእኔ ልጅ ናት እንደዚህ የምትለኝ ሆሴ? እኔ ጎሜርን ያልገባሽ ነገር አለ። እንጀራዬንና ውሃዬን፣ ሱፌንና የሐር ልብሴን፣ ዘይቴንና መጠጤን ይሰጡኛል። ስለዚህ ትሰሙኛላችሁ፣ ውሽሞቼን ተከትዬ እሄዳለሁ።
ምን እያለች ነው? ለምን?
ንገሯት፣ እግዚአብሔር እንደዚህ ይላል በሏት።
ውሽሞቿን እየተከተለች በጉትቾቿና በጌጧ እያጌጠች ለበኣሊም ያጠነችበትን ወራት እበቀላለሁ ይላል። ጎሜር፣ ይህ መልእክት ለአንቺ ነው። ይህን መልእክት ብትሰሚ ትተርፊያለሽ።
ሆሴ አትልፋ፣ እኔ ግን እሄዳለሁ። ልቤ ያለው ውጭ ነው። ኮቴ አይሰማህም? ኮቴ አይሰማህም? የወዳጆቼ ድምፅ ነው። በቃ እሄዳለሁ።
እግዚአብሔር ሆይ እንዴት ነው እስራኤልን የተሸከምካት? እንዴት ነው የቻልካት? ይሄን መሸከም አቅቶኛል።
ነብዩ በእንቅልፍ ልብ አይደለም አይደል? መቼም ራእይ ነው አትለኝም። እሄዳለሁ እያልኩ እኮ ነው።
እነሆ መንገድሽን እዘጋለሁ፣ መንገዷን እንዳታገኝ ቅጥርን እቀጥርባታለሁ። ውሽሞቿን ትከተላለች፣ ነገር ግን አትደርስባቸው። ትፈልጋቸውማለች፣ ነገር ግን አታገኛቸው። ከዛሬ ይልቅ የዚያም ጊዜ ይሻለኝ ነበርና ወደ ቀድሞ ባሌ እመለሳለሁ ትላለች ይልሻል እግዚአብሔር።
ሆሴ አትልፋ፣ በፍጹም አልልም።
እነሆ አባብላታለሁ፣ ወደ ምድረ በዳም አወጣታለሁ፣ ለልቧም እናገራለሁ እንዳለ እግዚአብሔር። እኔም ለልብሽ እናገራለሁ፣ የሌሎቹን ስም ከአንደበትሽ አጠፋለሁ።
በቃ እሄዳለሁ፣ እሄዳለሁ።
እባክሽ አትሂጂ ጎሜር፣ እባክሽ ጎሜር አትሂጂ፣ እባክሽ ጎሜር አትሂጂ፣ እባክሽ አትሂጂ።
ተወኝ፣ እባክህ ሆሴ ተወኝ፣ እባክህ ልሂድበት፣ ተወኝ፣ በቃ ልሂድበት።
በሆሴዕ መጽሐፍ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የማይለወጥ ፍቅሩ ምን ይመስላል? እስቲ ደግሞ በሆሴዕ መጽሐፍ እንየው።
በሚያስደንቅ ሁኔታ የሆሴ መጽሐፍ አንኳሩ ምንድን ነው ብትሉኝ፣ በጣም አንኳር የሆነ የሆሴ መጽሐፍ ውስጥ መሰረታዊ ነገር ምንድን ነው ብትሉኝ፣ የሆሴ መጽሐፍ መሰረታዊ ነገሩ ጽኑ ፍቅሩ ነው። ይሄ ሄሴዱ ነው። እንመለከተዋለን። በጣም ማየት ይሄንን በጣም አስፈላጊ ነው። ምክንያቱም ለብቻው መጠየቁ በጣም ጥሩ ነው። ምክንያቱም በጣም እዚህ ላይ ስለሚያጠነጥን ከሆሴ 1 ጀምሮ ማለት ነው ከጎሜር ጋር በተያያዘው ነገር ስንመለከት እግዚአብሔር ሆሴ 1፣ 2፣ 3 ላይ እያስተላለፈ ያለው ነገር አለ። ሆሴ የእግዚአብሔርን ስሜት እየተካፈለ ነው። የሚያስደንቅ ነው። የተጠራው ጥሪ የሚያስደንቅ ነው። ህመም አለው አይደለ? በጣም ህመም አለው። ለሆሴ ህመም አለው፣ ግን እየተካፈለ ነው ከእግዚአብሔር ጋር። እንደሆነም ከዚህ ጋር አያይዞ በጣም የትንቢትን ባህሪ በጣም ያሳያል። ይሄ ትንቢት ማለት ዝም ብሎ ሰምቶ መናገር ብቻ እንዳልሆነ ይነግራል። Really ትንቢት የብሉይ ኪዳን የትንቢት ጸሐፊዎችን ስናይ አንዳንዴ የነቢያቶቹ ቃል ከእግዚአብሔር ቃል ጋር ደብለቅ ሲል እናየዋለን። ማለትም ሲያዝኑ፣ ስሜቱን ሲካፈሉ፣ በጣም ጥልቅ ሐዘኑ ሲገቡ እንመለከታለን፣ ሲቃትቱ እናያለን ማለት ነው። ለምን? እግዚአብሔር ስለሚያካፍላቸው ነው። ሆሴ የተካፈለው ነገር ምንድን ነው? እንደው በትንሹ ነው እንጂ ሆሴ 1፣ 2፣ 3 ላይ ያለው ታሪክ በትንሹ የሚታይ ነው እንጂ በጣም እግዚአብሔር የሚሰማው ስሜት ከዚህ ሊያልፍ እንደሚችል እንመለከታለን። ምንድን ነው የሆነው ስንል ለእስራኤል ትንቢት ነው፣ መልእክት ነው። እስራኤል እሱ ላይ እያደረገች ያለችውን ነገር በሆሴ እየተገለጠ ነው። ምንድን ነው እስራኤል እያደረገች ያለችው ነገር? በጣም ግልጽ በሆነ መንገድ በሆሴ ሕይወት ውስጥ የምንመለከተው ነው። ጎሜር ስናይ ዘማዊ ነች፣ ዘማዊ ነች በባሏ ላይ እና ያስደንቃል። እየወለደች ታመጣለች፣ ትወልዳለች። ሆሴ አውጣ ይለዋል እግዚአብሔር፣ ስም ያወጣል። የሚያወጣው ስም ሁሉ መልእክት ነው ለእስራኤል ያደረገችው ነው፣ ፍርድ ነው ማለት ነው። እያንዳንዱ ይናገር ነበር በሚያስደንቅ ሁኔታ። በጣም ይሄ እንግዲህ ተመልከቱ፣ በጣም የተደጋገመ ነው። አንዴ አይደለም ያደረገችው፣ 1፣ 2፣ 3 በቃ ይሄ የዘማዊነቷን በደንብ አጉልቶ ያሳያል። ከዛ በኋላ ሆሴ ግን ከባድ ነገር ይሰጠዋል። እንደሆነም በቋንቋ እንደው እናስቀምጠው ብንል እንደው ፊደል በፊደል ባይሆን 1፣ 2፣ 3 እንግዲህ በማመጿ ምንድን የሆነችው ብትል ሁሉ ነገሯን አጣች፣ ወጣች። ስለዚህ ከቤት በወጣችበት ጊዜ ምን ውስጥ ነው የገባችው? ስቃይ ውስጥ።
እና በጣም ባሏን ገፍታ በባሏ ላይ ዘሙታ አልተጠቀመች፣ የከፋ ነገር ገባች እንጂ። እና እሷን ለማውጣት ከዛ ካለችበት ነገር ለማውጣት ራሱ መከፈል ነበረበት። እና የሚያስደንቀው ነገር እግዚአብሔር ሆሴን ሄዶ ከፍሎ እንዲያወጣት ይጠየቃል። ከፍሎ ያወጣታል። ምዕራፍ 3 ላይ እንደምታየው ከዛ በኋላ ከጎኗ ለተወሰነ ጊዜ ከጎኗ የተወሰነ ጊዜ ትቀመጣለች ማለት ነው። አምጥቶና እንደሆነም አንድ ወንድም ይሄንን ሲያስቀምጠው እንዴት አስቀመጠ መላሽ አላችሁ? ምንድነው ሆሴን ምንድነው ያለው እግዚአብሔር? የዘሞተችበትን እቺን ሚስቱን ውደዳት። ዝሙተኛ እኮ ነች፣ እኔ ላይ እንዲህ ያደረገች ነች፣ እንዴት ነው የምወዳት? እኔም እስራኤልን እንዲህ ነው የወደድኳት። ይሄ ነው በቃ እግዚአብሔር መልሱ። እኔም እስራኤልን እንዲህ ነው የወደድኳት። በቃ ይሄ ነው ያካፈለው ስሜት። እንዲህ ነው የተወደድንበት ጥልቀት አስደናቂ ነው። ነገሩን ዝም ብለን እንዳንተው፣ ዝም ብሎ ቃላት አይደለም፣ ዝም ብሎ ፊደል አይደለም። ነገሩ ምንድን ነው ስንል በእውነት እግዚአብሔር ኃጢአት ያመዋል እኮ፣ ኃጢአት ይሰማዋል። ኃጢአት የባህሪው አይደለም። ኃጢአት ፈጽሞ ከሱ ጋር ተቃራኒ ነው። ግን እኛ ኃጢአተኞች ነን። የሚያስደንቅ ነው። እጅግ ተቃራኒ የሆነው ነገር እኛ ጋር አለ። ይሄ የእግዚአብሔር ጽኑ ፍቅር ነው ለኃጢአታችን ያልተወን፣ ከኃጢአታችን የተቤዠን ያዳነን፣ ከፍርድ ደግሞ ወደ ሕይወት የሚያመጣን ይሄ ጽኑ ፍቅሩ ነው። ሆሴ ላይ ይሄን ስሜቱን እግዚአብሔር ሲያጋራ በጣም ያስደንቀኛል። የቱ ላይ ነው የሚያስደንቀኝ መሰላችሁ? ሆሴ 11 ላይ በጣም የሚያስደንቀኝ ነገር አለ። ማለት እግዚአብሔር ስሜቱን እያካፈለ ነው። በጣም ማለትም ለኃጢአት ለአመፃ ያለው አቋም እግዚአብሔር ምንም ጥያቄ የለው። ለኃጢአትና ለአመፃ ያለውን አቋም ማየት ከፈለግን በብሉይ ኪዳን ግልጽ የሆነ ቦታ አለ። በኖህ ጊዜ እግዚአብሔር ባህርን አጥለቅልቆ ያጠፋው ምንድን ነው? በቃ ሞላ እግዚአብሔር ቁጣ። እንዴ በሰዶምና ገሞራ በእሳት የጠፉበት ምክንያት ምንድን ነው? ይሄው አይደለ? እስራኤል ከሰዶምና ከገሞራ ተለይታ ነው እግዚአብሔር ጽኑ ፍቅር ምንድን ነው? እግዚአብሔር እስራኤል ያልጠፋችው ለምንድን ነው? ሆሴ ይህንን ይነግረናል። ተመልከቱ፣ እግዚአብሔር ነው የሚናገረው። እንዲህ ይላል ቁጥር 8 ላይ እግዚአብሔር ነው ከቁጥር 8 ሆሴ ምዕራፍ 11 ቁጥር 8ን ላንብበው። ኤፍሬም ሆይ አለ እንዴት እጥልሃለሁ? እስራኤል ሆይ እንዴትስ አሳልፌ እሰጥሃለሁ? እንዴትስ እንደ አዳማ እጥልሃለሁ? እንዴትስ እንደ ሲባዮ አደርግሃለሁ? ልቤ በውስጤ ተናወጠ፣ ምሕረቴም ተነሳስታለች ይላል። ተመልከቱ፣ አዳማና ሲባዮ ማለት ያው መለስ ስንል ሰዶምና ገሞራ ጋር አካባቢ ያሉ ናቸው። በእሳት አብረው ከጠፉት ውስጥ ነው። ስለዚህ ምን እያለ ነው? ሰዶምና ገሞራን ያጠፋበት እሳት አለ አይደል? እስራኤል ላይ እንዳያፈስ ምንድን ነው የያዘው? ጽኑ ፍቅሩ። ሳይገባ ቀርቶ አይደለም እያለ ነው። አሞታል እኮ እያለ ነው እኮ እየተናገረ እኮ እንዴ አንጀቴ ያለ እኮ እዚህ ጋር በጣም ያስደንቃል። ልቤ በውስጤ ተናውጣለች ይላል። እንግዲህ ምን እያለ ነው? እንዴት እጥልሃለሁ ነው። ሊጣል የሚገባውን ሊጥል ግን አልወደደም። ሊጠፋ የሚገባውን ሊያጠፋ አልወደደም። ነገር ግን ጽኑ ፍቅሩን ገለጠ። ይሄ የሆሴ መጽሐፍ አንኳር ነው። ይኸው 11 ላይ መጀመሪያም ነግሮናል፣ ኋላ ላይም ይመጣል። ሌላ የሚያስደንቀው ነገር አለ። እግዚአብሔር ሕዝብ ሲያደርገን ከኛ ምንድን ነው ማየት የሚፈልገው ነገር እዛው ሆሴ ላይ ነበረ። ሕዝብ ሲያደርገን ይሄን ጽኑ ፍቅር አሳይቶ በእኛ ሕይወት ውስጥ ይሄን ጽኑ ፍቅር ማየት ይፈልጋል። እስራኤል ግን እንደዚህ አልነበረችም። የእነሱ ፍቅር አይደለም እግዚአብሔርን የሳበው፣ የራሱ ጽኑ ፍቅር ነው ለእግዚአብሔር ላደረጋቸው ድርጊቶች ሁሉ ማዕከል። ይሄ የሆሴ ማዕከል ነው። የቱ ጋር እንመለከተዋለን? በጣም ያስደንቃል። ምዕራፍ 6 ላይ እነሱ የሚናገሩት አለ፣ እግዚአብሔር የሚናገረው አለ። እንመልከተው። ምዕራፍ 6 ላይ ምን ይላሉ? ኑ ወደ እግዚአብሔር እንመለስ ይላሉ። እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መጥቶናልና እርሱ ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሶስተኛው ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። እንወቅ እናውቅም ዘንድ እግዚአብሔርን እንከተል። እንደ ወገግታ ተዘጋጅቶ እናገኘዋለን፣ እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። እንግዲህ እንመለስ እያሉ ነው። በቃ እንደ ወገግታ እናገኘዋለን፣ እንመለስ እያሉ ነው። አሁን በዚህ መመለሳቸው ውስጥ እንመለስ በማለት ውስጥ እግዚአብሔር የሚለውን እንመልከት። ምን ይላል? የእግዚአብሔር መልስ ያስደንቃል። ምሕረታችሁ እንደ ማለዳ ደመና በማለዳም እንደሚያልፍ ጠል ነውና ኤፍሬም ሆይ ምን ላድርግህ? ይሁዳይ ሆይ ምን ላድርግህ? ምን እያለ ነው? ምሕረታችሁ ሄሴድ ነው ቃሉ። እዚህ ጋር ተመሳሳይ ነው የሚጠቀመው። የእናንተ ሄሴድ፣ እናንተ ጽኑነት እንደ ማለዳ ጠል ነው፣ ጠዋት ታይቶ የለም ከሰዓት ነው። ምን ላድርግ ማለትም really እንኳን ይሄን ጽኑ ፍቅር ተቀብለው እነሱ ግን አመፅ ነው ያደረጉት። ለዛ ነው ምን ይላል? ስለዚህ ይላል በነቢያት እጅ ቆረጥኳችሁ፣ በአፌም ቃል ገደልኳችሁ፣ ፍርዴም እንደ ብርሃን ይወጣል። ተመልከቱ ቁጥር 6፣ ከመስዋዕት ይልቅ ምሕረትን ከሚቃጠልም መስዋዕትን ይልቅ እግዚአብሔርን ማወቅ እወዳለሁ። ስለዚህ ደስ አይልም? እግዚአብሔር እወዳለሁ ሲል የሚወደውን ሲናገር በቃ የሚወደውን እየተናገረ ይሄን እወዳለሁ አለ። ምንድን ነው የምታቃጥሉት መስዋዕት? እሱ አይደለም። ግልጽ እግዚአብሔር እኮ እንስሳ ልበላ ብሏል። ማለትም እንስሳው ምንድን ነው ለሱ የሚቃጠለው አይደለም። እንስሳው የሚናገርለት ነገር አለ አይደለ? ስለሚመጣው መስዋዕት ስለ ክርስቶስ ነው የሚያወራው፣ እውነተኛው መስዋዕት አይደለ? ስለዚህ ምንድን ነው በዛ ሁኔታዎች ውስጥ ምንድን ነው እያሳያቸው ያለው? ስለነሱ በምትክ እንስሳ እየሞተ የእስራኤል ኃጢአት ሲስተሰረይ እያዩ ነው። በዓይናቸው እየተመለከቱ ነው። ምሕረቱን ነው እያዩ ያሉት አይደለ? እንስሳው አስተሰርየው አይደለም። ዕብራውያን እንደሚነግረን የእንስሳ ደም ኃጢአትን ሊያስተሰርይ አይችልም። የሚጠቁመው ኃጢአትን ስለሚያስተሰርየው ሕያው መስዋዕት ስለ ክርስቶስ ነው እንጂ። ልክ በዚህ ሁኔታ ውስጥ ሆኖ ሳለ ግን ምሕረቱን ያየ ሕዝብ ምሕረት ማፍሰስ ሲገባ ምሕረት ግን አላፈሰሰም። ሆሴ ይሄንን ይነግረናል። ሆሴ ይሄንን ይነግረናል። እስራኤል ጽኑ ፍቅሩን ባመፃ መነዘረችው። ስለዚህ ነው እግዚአብሔር ታላቅ የሆነ ማስጠንቀቂያ በሆሴ ውስጥ አለው። ማስጠንቀቂያ ብቻ ግን አይደለም፣ ደግሞም ወደ ባርነት ከሄዱ በኋላ የሚመልስበት ጽኑ ፍቅሩ ግልጽ ሆኖ እናገኘዋለን። በሆሴ መጽሐፍ ጽኑ ፍቅሩ ወሳኝ ነው። ስለዚህ የሆሴ መጽሐፍ ባጭሩ እንደሆነም እንደው አጠር ለማድረግ ያህል ነው። በሆሴ መጽሐፍ ውስጥ የእግዚአብሔር ጽኑ ፍቅር እንዲህ ተገልጧል። ከነሱ ያለፈ በእነሱ ሁኔታ ያልሆነ ያልተመሰረተ አምፀው ወደ ኋላ ሄደው እንኳን ባሉበት ሁኔታ ሳያቋርጥ ያለምንም ማቋረጥ ይሄ ጽኑ ፍቅሩ ነቢያትን ሲልክ ሲናገር ሲጎተጉት እንዲመለሱ አልመለስም ብለውም ባመፁ ጊዜ ወደ ባርነት ከቶ በባርነት ውስጥ ጮሆ ሲመልሳቸው እናያለን። እንዴ ያስደንቃል። ከቶ ማውጣቱ ራሱ ጽኑ ፍቅሩ ነው። አላጠፋቸውም። ይሄ የሆሴ ነው። ስለዚህ የትንቢታት መጽሐፍት እንዲህ ናቸው አይደለ? ፍርድ አላቸው፣ ደግሞም ተስፋ አላቸው። አይቆምም፣ አያቋርጥም። እና ለዛ ነው የሆሴ ምዕራፍ 1 ላይ ያለው ይሄን ጽኑ ፍቅሩን ሲናገር በጣም የሚያስደንቅ ነገር አለ። አንዳንዴ ምንድን ነው ነገሩ ትላላችሁ። ምዕራፍ 1ና 2ን ስታዩ የሆነ ነገር ማለትም አለቀላቸው በቃ ምንም ተስፋ የላቸውም ስትሉ መልሶ ተስፋ ይጭራል ማለት ነው። እና ምንድን ነው ቃሉ እንዴ የተለያየ መጽሐፍ ነው እንዴ እስክትሉ ድረስ ይሄ ጽኑ ፍቅሩ ነው። እንመልከት። ስም በሚያወጣበት ጊዜ ሆሴ እግዚአብሔር የፍርድ ቃል ነበር የሚናገረው። ምን ምን ይል ነበር? እንዲህ ይላል። ለምሳሌ የጸንሳ በወለደችበት ጊዜ እንዲህ ይላል። ከመጀመሪያው ጀምሮ ብንመለከት ከቁጥር 2 ጀምሮ ያለውን ሐሳብ ቅድም ያነሳሁት ነው። ከ3 ልጀምር። እርሱም ሄዶ የዴቤላይን ልጅ ጎሜርን አገባ። እርሷም ጸነሰች፣ ወንድ ልጅም ወለደችለት። እግዚአብሔርም ከጥቂት ዘመን በኋላ የኢይዝራኤልን ደም ከኢዩ ቤት ላይ እበቀላለሁና ከእስራኤል ቤት መንግስትንም እሽራለሁና ስሙን ኢይዝራኤል ብለህ ጥራው። በዚያም ቀን በኢይዝራኤል ሸለቆ ውስጥ የእስራኤልን ቀስት እሰብራለሁ አለው። ይሄ መጀመሪያው ነው፣ ፍርድ ነው። እሺ፣ ሁለተኛ ደግሞ ጸነሰች፣ ወንድ ልጅም ወለደች። እግዚአብሔርም ተመልከቱ ይቅር እላቸው ዘንድ የእስራኤልን ቤት ከእንግዲህ ወዲህ አልምርምና፣ አልምርም እያለ ነው። አልምርምና ስሟን ሎሩሃማ ብለህ ጥራት። ነገር ግን የይሁዳ ቤትን እምራለሁ፣ በአምላካቸውም በእግዚአብሔር አድናቸዋለሁ እንጂ በቀስት ወይም በሰይፍ ወይም በሰልፍ ወይም በፈረሶች ወይም በፈረሰኞች አላድናቸውም አለው። አልምርም እስራኤልን አለ። በጣም አያስደነግጥም? አልምርም በቃ ይቅርታና ምሕረትን እያያችሁት ነው። ከዛ ላይ ቀጠለ። ሶስተኛ ሎሩሃማ ጡት ባስጣለች ጊዜ ደግሞ ጸነሰች፣ ወንድ ልጅም ወለደች። እግዚአብሔርም ሕዝቤ አይደላችሁምና እኔም አምላክ አልሆናችሁምና ስሙን ሎአሚ ብለህ ጥራው። ምን እያለ ነው? አልምርም፣ ሕዝቤ አይደላችሁም እያለ ነው። ይኸውላችሁ ቁጥር አይቀይርም፣ ቁጥር አይቀይርም። እዚሁ ሲቀጥል ዝም ብለን ብንቀጥለው ምን ወደ ምን እንደሚገባ አሁን ይሄ ምን ተስፋ ያለው ይመስላል። አልምርም ብሏል። አልምርም ሕዝቤም አይደላችሁም ብሏል። በጣም ከባድ ነው። ግን በዛችሁ ቀጥሎ በጣም ለዛ ነው ሁለት መጽሐፍ የሚመስለው። እዛው ጋር ሲቀጥል ይላል የእስራኤል ልጆች ቁጥር እንደ ሰማይ ሰፈርና እንደማይቆጠር ባህር አሸዋ ይሆናል። እንዴ ወዲያ ከፍርዱ ቀጥሎ እኮ ነው። ከዛስ እንዲህም ይሆናል እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ የሕያው አምላክ ልጆች ይባላሉ። አይገርምም? ሕዝቤ አይደሉም ያለው የሕያው አምላክ ልጆች። የይሁዳ ልጆችና የእስራኤል ልጆች በአንድነት ይሰበሰባሉ፣ ለእነርሱም አንድ አለቃ ይሾማሉ፣ ከምድሪቱም ይወጣሉ። የኢይዝራኤል ቀን ታላቅ ይሆናል። ወንድሞቻችሁን አሚ እህቶቻችሁንም ሩሃማ በሏቸው። ይገርማል። ሎሩሃማ ወደ ሩሃማ ምሕረት የሚገባ ማለት ነው። ይህንም ጴጥሮስ ይጠቀመዋል። ለማን? ለእኛ። እኛ አሕዛብ ራሱ ህዝቡ አልነበርንም። ይኸው ይሄ ተስፋ ለእነሱ ብቻ አይደለም፣ ለእኛም ተስፋ ሆነ። ህዝቡ ያልሆንነው ህዝቡ ሆንን። ምሕረት የማይገባን ምሕረት ተቀበልን። ምንድን ነው ያደረገው? ይሄ ጽኑ ፍቅሩ። ይኸው ሆሴ ላይ ይሄ ሀሳብ በጣም አለ ማለት ነው። በፍርዱ መጠን ይኸው ምሕረቱ። ስለዚህ በሆሴ ላይ ይሄ በጣም የእግዚአብሔር ጽኑ ፍቅር በጣም ያጠነጥናል ማለት ነው።
እግዚአብሔር ይባረክ፣ እግዚአብሔር ይመስገን፣ የረዳን ይመስገን። ባለብዙ ምሕረት የሆነው ጌታ ስሙ የተመሰገነ ይሁን። ምሕረቱ ለዘላለም የሆነ ጌታ ስሙ ይባረክ። ለዛሬ ያለንን ቆይታ እዚሁ ጋር ያዝ እናድርገውና ሰዓት ስለሚገድበን ቀጣይ ደግሞ በሁለተኛው ክፍል የምንገናኝ ይሆናል። በቀጣይ ክፍል ደግሞ ይህንን ጠብቃችሁ እንድትከታተሉ ይሄ መልእክት እንዳያልፋችሁ በጽኑ ፍቅር እንጋብዛችኋለን። የተወደደ ጊዜ፣ መልካም ቆይታ።